ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ሊገቡ ነው። የሕፃን ሄቨን አሟሟትን እናስታውሳለን። የደፋሪው ቤተሰቦች እጅ ከፍንጅ ተይዘዋል።
25 ዓመት እንደተፈረደበት ታውቂያለሽ ወይ ብሎ ሲጠይቃት ኧረ እኔ ዛሬ ነው የሰማሁት አለች።
25 ዓመት መፈረዱንም ሰምተሻል?
ይሄን አሁን ነው የሰማሁት።
አሁን ነው የሰማሽው?
ተመልከቱ። ይሄንን አሁን የሰማሁት ስትል የደፋሪው ባለቤት እንዴት እንደምታያት ተመልከቱ።
ይሄን አሁን ነው የሰማሁት።
አሁን ነው የሰማሽው?
ባቡጂ በሞት መለየቱ ይታወሳል። በአሟሟቱ ጉዳይ ላይ ቤተሰቡ ቅሬታውን አሰማ።
ላይ ቀብር ላይ የነበረው ነገር አርቲስቶች ነበሩ፣ ብዙ አርቲስቶች ነበሩ። የቀሩም አርቲስቶች አሉ። ቅርብ አሁን ስም መጥራት መጥቀሱ አያስፈልገውም። በጣም ወዳጅ የሚባሉ ለሱ ቅርብ የነበሩ ሰዎች አብረው በትወና ላይ፣ አብሮ በመዋል ላይ፣ አብሮ እዚህ ግቢ
ኦርቶዶክሳዊ የሚዲያ አጠቃቀም ምን ይመስላል?
እድሜ እግዚአብሔር የሰጠን እድል ነው። በጊዜ ሰው ሀብታም ይሆናል። የእንቅልፍ ጊዜያችን ይሻማል። ለምሳሌ social media የእንቅልፍ ጊዜን ይሻማል። መተኛት ባለብን ሰዓት ሚዲያ እንመለከታለን ማለት።
በዛሬ ቪዲዮቻችን እኚህና ሌሎች ኦርቶዶክሳዊ መረጃዎችን በስፋት ይዘን መጥተናል። ውድና ክቡራት ቤተሰቦች ከእናንተ የሚጠበቀው ጥቂት ነገር ነው። Like ማድረግ፣ share ማድረግ፣ ሐሳብ በነፃነት ማስቀመጥ፣ በ VPN እየተመለከታችሁ እኛን ማገዝ፣ ከወደዳችሁ ደግሞ በ Super Thanks። ወደ ቪዲዮ በቀጥታ መራ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ቅድስት ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳት እንደየማዕረግና ክብራቸው ምስጋና ይድረሳቸው እንላለን። እንዴት አደራችሁ? እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት ከረማችሁ? ወንድሞች፣ እህቶች፣ ቤተሰቦቻችን ባላችሁበት ሀገር ሁሉ ሰላማችሁ ይብዛልን። የእናንተን ሰላም በእውነት እንሽታለን። ሀሳቦቻችሁ ደግሞ ከኃጢአት በቀር ይፈጸምላችሁ ዘንድ አምላከ እስራኤል የሀሳቦቻችሁን መሻት ይፈጽምላችሁ እንላለን። ዛሬም እናንተን ያስተምሯችኋል የምንላቸውን ይመክሯችኋል፣ ይለውጧችኋል ብለን የምናስባቸውን ቪዲዮዎች ከተለያዩ ቦታዎች ይዘን መጥተናል። ሁልጊዜ እንደምንለው like አድርጉልን፣ share አድርጉ፣ መረጃውን አዳርሱልን እንላለን። በቅድሚያ እንግዲህ በጣም የወደድኩትን አንድ ዝማሬ ልጋብዛችሁ። የሚጠብቀን አይተኛም ዘማሪ ሀብታሙ መሰለ ነው። በምርቃቱ ቀን የዘመራት ዝማሬ በጣም የወደድኩት ነው። እንከታተለው።
የሰማዩን ጠል እታገሳለሁ፣ ሰው ከጨከነ ምን እሆናለሁ? ሌሊት በድቅድቅ ለሚጎበኙ ለጻድቃኑ ግን አምላክ ይስጥልኝ። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። እንቅልፌን ባርኩ የሰጠኝ ጌታ በዓለም ሐሳብ ሳልንገላታ የዕለት ምግቤንም ላልነሳኝ ፍጹም ምስጋና ላቅርብ እስከ ዘላለም። የሚጠብቀኝ አይተኛም፣ የሚጠብቀኝ አይተኛም፣ አያንቀላፋም። የሚጠብቀኝ አይተኛም፣ የሚጠብቀኝ
ዝማሬ መላእክትን ያሰማልን ለማለት እንወዳለን። በቅድሚያ እንግዲህ ብፁዕ ቅዱስ ፓትርያርካችን አቡነ ማትያስን መረጃ ላስደምጣችሁ። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ቅዱስነታቸው እንደምናስታውሰው እንግዲህ በቪዲዮ እንደምንመለከተው ማለት ነው። እንደምናስታውሰው ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት ከሐምሌ 6 ቀን ለሐዋርያዊ አገልግሎት ወደ ሰሜን አሜሪካ ማቅናታቸው ይታወሳል። ቅዱስነታቸው በሰሜን አሜሪካ የነበራቸውን ቆይታ ጨርሰው እንግዲህ ጳጉሜ 2 የፊታችን ማለት ነው 2016 ዓመተ ምህረት ወደ ኢትዮጵያ እንደሚመለሱ የብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት አሳውቋል ማለት ነው። እንኳን ደስ ያለን፣ እንኳን ደስ ያላቸው። እውነት የደስታ ዜና ስለሰማን ማለት ነው። ከቅዱስ ፓትርያርካችን ጋር በነበረው የደስታ ዜና ስለሰማን ማለት ነው። ወደ ቀጣይ መረጃ ነው የምናመራው። እንግዲህ በቀጣይ መረጃችን ለእናንተ የምናጋራችሁ መልእክት አለ። ይኸውም እንግዲህ ምንድነው እንግዲህ አንድ ከተሳሳትኩ አርሙኝ የሚል እንግዲህ ድራማ ሰርተው ነበር። ትንሽ የተዝናናሁበት ነው። እንከታተለው። ሙሉ በሙሉ ልጅ ያቀረበዋል።
ጌታ ኢየሱስን ከባህር ከወጣ በኋላ እንደ እርግብ መንፈስ ቅዱስ እንደ እርግብ መሳይ መጥቶ በላዩ ላይ ተቀመጠ። ነጥሮ ነግራና የሆነ ክብር በላይ አረፈ።
እኔ የማውቀው ኢየሱስ ክርስቶስ በዮርዳኖስ ወንዝ በመጥምቁ ዮሐንስ እጅ ሲጠመቅ የመንፈስ ቅዱስ ኃይል በነጭ እርግብ አምሳል ትከሻው ላይ ተቀመጠ የሚል ነው የሰማሁትም በቪዲዮ ያየሁትም እንጂ የመንፈስ ቅዱስ ኃይል በኮርኒስ እርግብ አምሳል አናቱ ላይ ተቀመጠ የሚል አልሰማሁም፣ አላየሁም። እንዴ እናንተ ሲለውም ቁሮም ጅግሮም ጆፌ አሞራውም በቀቀኑም አናታችሁ ላይ ቁጭ ባለ ቁጥር ከኢየሱስ ክርስቶስ ጋር ባታየውስ ደስ ይለኛል። እኔ በግሌ እንዴ አንቺ አናት ላይ ይሄንን ሁሉ ይቀጣጥለሽ የፈረሰ ኮርኒስ መስሻት ነው የኮርኒስ እርግብ አናት ላይ መታ ቁጭ ያለችው። እንዴ አንቺ የኢየሱስ ክርስቶስ ቪዲዮን ሳይሆን አየሽው የማራዶናና የሮናልዲኖን እነሱ አናታቸው ላይ ኳስ አድርገው ነበር ሲሽከረከሩ ሲዞሩ የሚውሉት። እንዴ አንቺ ማለት ያለብሽ የኢየሱስ ክርስቶስ መንፈስ አናቴ ላይ ቁጭ አለ ሳይሆን የማራዶናና የሮናልዲኖ መንፈስ አናቴ ላይ ተቀመጠ ብትይ ነው እኔ ደስ የሚለኝ። ካጠፋው እቀጣለሁ። አመሰግናለሁ።
እንደው እንዴት አይነት ድፍረት እንደሆነ ምንም እኮ አይገባኝም። እኔ ከጭንቅላቴ በላይ ሆኗል። የእናንተ አላውቅም፣ እኔ ግን ከጭንቅላቴ በላይ ሆኗልና ብለው ብለው በዚህ መጡ ይሁን። እስኪ አንድ በጣም የወደድኩትን የእስልምና አማኝ ነው እና በጣም ኦርቶዶክሳዊነት ምን አይነት ውብ እንደሆነች፣ ልኬቷ ምን እንደሆነ፣ ኢትዮጵያዊነት እንዴት እንደምትሰብክ በገጠመኝ የነገረው ነገር ላሰማችሁ።
ከዛ በፊት ምን ተብሎ ነበረ? እምነቱ ሌላ የሆነ ሰው እዚህ እንዳይገባ ብለው ነበር አንድ አባት ሲሉ፣ የተወሰኑ ጓደኞቼ እምነታቸው ሌላ ቢሆንም ተቀላቅለው ገቡ። እኔ አይ ይቅርብኝ ብዬ፣ የሰው ቦታ ማርከስ ነው ብዬ ቀረት ብዬ ከአንድ እናት ጋር አነባበሮና ዳቤ የሚባል ነገርና አሹቅ ሰጥተውኝ እሱን እየበላው ስለ አካባቢው ታሪክ እጽፋል። ከዛ ያ ልጅ ለምን ቀረ ተባለና ተጠየቅኩኝ። አይ አትግባ፣ ሌላ እምነት ተከታይ የሆነ ሰው አይግባ ስላሉ አባታችን ቅር እንዳይሎት ነው ስላቸው፣ ግድ የለም ግባ ተባልኩኝ። ውስጥ ስንገባ ለተማሪዎቹ ያቺን ገንዘብ ስንሰጥ የወቅቱ የደራሲያን ማህበር ሊቀመንበር ይስጥ ተብሎ እሱ ተላከ። ሲላክ ተጓዡ ደግሞ ለምን እሱ ይሰጣል? የሰበሰበው መሐመድ ካሳ ነው፣ መሐመድ ካሳ ይስጥ ተባለ። በዚህ ውዝግብ መሃል እኔ አውደ ምሕረቱ ጋር መጣውና ስጥ ተባልኩኝ። ከዛ እየፈራው ልሰጥ ስል እዛ ጋር የነበሩት አባት የክርስትና ስምህ ማን ነው አሉ። ለምን ሊጸልዩልኝ። ከዛ ቅድም አትግባ ተብያለሁ። አሁን ደግሞ እንደገና አውደ ምሕረት ላይ እምነቴ ሙስሊም መሆኑን ልናገር ነው። ፈራው። እውነት ነው የምነግራችሁ። ገብቼ አይ አባቴ አልኳቸው። ምን እኔ ሙስሊም ነኝ አልኳቸው። ከዛ በጣም ተቀየረ። መተዋወቅ ጥቅሙ፣ እንባቸው ዱብ ዱብ አለ። ስብከቱ ተቀየረ፣ ጸሎቱ ተቀየረ። ሙሉ ነገሩ ስለ አንድነትና ስለ ወዳጅነት ሆነ። ያቺ ቀን ለኔ ትልቅ ትምህርት ነው።
እውነት በጣም ነው የሚያስገርመኝ። በተለይ የኛ የኦርቶዶክሳውያን አባቶቻችን እንኳን በዚህ ልክ አስበው ነገሩን ቀይረው እሱም እንዳይሳቀቅ ማለት ነው ኢትዮጵያዊነትን የሰበኩበት ነገር በጣም ይረቀኛልና ይህ በነገራችን ላይ የትም ቦታ ብትሄዱ የምታገኙት ነገር ነው። የትም ቦታ ብንሄድ ማለት ነው።
በጣም መወደው የምደነቅበት እንደነ ብፁዕ አቡነ ናትናኤል ሁላ እስኪ ስቁ፣ ሊቀ አባቶቻችን እስኪ ስቁ ማለት ነው። ኦርቶዶክስን እየጠራን ነው። ስነ ምህዳሯን ውበቷን ደግሞ እንገልጣለን። እስኪ ደግሞ ይህንን ታላቅ ውብ ቦታ ይህን ስፍራ ላስጎብኛቸው።
ሀገራችንን ከአምስት መቅሰፍት ይጠብቃት ዘንድ በኢትዮጵያ ያረፉትን የኢትዮጵያዊ ጻድቅ ስፍራን ፍለጋ ቀን ነው። ጻድቁ አባታችን ቅዱስ መቃብሩ በኢየሩሳሌም እንዲሆን ፍላጎት ቢኖረውም ቃል ኪዳኑ በሀገራችን እንዲሆን ታላቁ ጻድቅ አባታችን አቡነ ተክለ ሃይማኖት በጌታ ፊት ወድቀው ለምነው የጻድቁ ቅዱስ አጽማቸው በሀገራችን ሆኖ ቃል ኪዳናቸው ሀገራችን እንዲጠብቅ አድርገውልናል። በስማቸው ለታመነ ሁሉ የመብረቅ፣ ቸነፈር፣ ረሃብ፣ ወረርሽኝና የእሳት ቃጠሎ መቅሰፍት ኢትዮጵያን እንዳያገኛት ስለ ጻድቁ አቡነ ሀብተ ማርያም ቃል ኪዳን ሲል አምላክ ሀገራችንን ይጠብቃታል። የጻድቁ አቡነ ሀብተ ማርያም ገዳም ለመድረስ ከደብረ ሊባኖስ ገዳም በእግር ቢያንስ ከአንድ ሰዓት በላይ ቢወስድም ለጻድቁ አቡነ ተክለ ሃይማኖት ንግስ የሄዱ ሰዎች ሁሉ ምንም አይነት ከባድ ችግር ቢመጣ የጻድቁን ደጅ ሳይረግጡ አይመለሱም። በከባድ ዝናብ ውስጥ፣ በጎርፍ በተሞላ መንገድ፣ እጅግ አስፈሪ በሆኑ መንገዶችም ሁሉ ጻድቁን ደጅ ለመጥናት የሚሰንፉ እግሮች የሉ። ስለምን ብትሉ ጻድቁን ታምኖ ቅዱስ ስፍራውን መርገጥ የወርቅ ጫማን፣ የእሳት መስቀልን፣ የብርሃን ልብስንና ድብቅ መናን ከጌታችን የሚያስገኝ ስለሆነ በክረምት ዝናብና ጎርፉን፣ በበጋ ንዳድ ፀሐይና ዋዕዩን ታግሰው ቅዱሱን ስፍራ ደጅ ይጠኑታል። ቅዱሳኖች በተጋድሏቸው ብዛት ባገኙት ቃል ኪዳን ሀገራችንን ይጠብቃሉ። ስለ ሀገራችን ሲሉም ኢትዮጵያን ይጠብቁና ይባርኩ ዘንድ ቅዱሳን እንዲያርፉባት ቃል ኪዳናቸው እንዲጠብቃት ጌታን ይማጸናሉ። ቅዱሳንንም በምድሯ እንዲሆኑ ቃል ያስገቧቸዋል። እኛም ደጅ መጥናታችን መድከማችን ሁሉ ከራስ አልፎ ለሀገራችን ይሆን ዘንድ በንግግራችንም ሆነ በድርጊታችን ሀገራችንን እናስብ። መልካሙን ሁሉ ለሀገር መመኘትን ከቅዱሳን አባቶቻችን እንማር። ኢትዮጵያን ማክበርና መውደድ ቅዱሳንን ከማክበር ይጀምራልና ኢትዮጵያዊ ሆነን በቃል ኪዳናቸው ማመን ቢያቅተን ከማክበር አንቦዝን። ለሀገራችን መማፀኛ ቅዱሳንን የሰጠን የአባቶቻችን አምላክ ስሙ እስከ ዘላለም ድረስ የተመሰገነ ይሁን።
በጣም አንድ ከሚያስደንቀኝ ኦርቶዶክሳዊነት ህብረታችን ውስጥ በጣም በጣም ማለት ነው ከሚገርመኝ ነው፣ ዘወትር ምንም አይነት አመቺ ቦታ አዩ አስቸጋሪ ተራራ ብትሉ ቁልቁለት ብትሉ ታች ታች ገደል 4 ሰዓት 5 ሰዓት መንገድ እንደሚያስጉዝ እያወቁ በእግር እኮ ለምሳሌ ከሆነ ሰፈር ወደ ሰፈር በታክሲ ካልሆነ ማንሄድኛ 5 ደቂቃ የማይፈጅ መንገድ በታክሲ ካልሆነ ማንሄድኛ 3 ሰዓት 4 ሰዓት መንገድ ለቤተ ክርስቲያን በማይመች መንገድ ለዛው በጣም በሚገርም ሁኔታ በጣም በደስታ ተሞልተን እንሄዳለን። ድካም የለ፣ ህመም የለ፣ ምን የለ፣ ሽንት ራሱ ምናምን የሚባል የለ። ያስገርመኛል። የትም ቦታ ብንሄድ አሁን ከአቡነ ሀብተማ ከአቡነ ከደብረ ሊባኖስ ከአቡነ ተክለ ሃይማኖት ቤተክርስቲያን ገዳም እስከ ታች ድረስ ወርደው በሚያስደንቅ ሁኔታ አቡነ ሀብተ ማርያም ጋር ይኬዳል። ከአንድ ሰዓት በላይ ማለት ተጉዘው በጣም እናትም ወጣትም ሽማግሌም ህፃናትም ሳይቀሩ የሚሄዱት ድካም የለ ምን የለ። በጣም ያስገርመኛል። እና የእግዚአብሔር መንፈስ በእኛ ውስጥ ሲያደር ጾም ጸሎት እንኳን ስንይዝ አታስታውሱም እንዴ? ጨጓራ የሚያመው እኮ ከ2 ሰዓት በላይ የማይቆይ ሰው እስከ 11 ሰዓት ሊቆይ ይችላል። እሱን የሚያስችለው ማን ነው? እግዚአብሔር ነው። በቱርክ ጠፋ የተባለችውን ኦርቶዶክሳዊነትን የተመለከትን ነው። እንግዲህ በስፋት የእመቤታችንን በዓለ ዕርገት በቅዱስ ገብርኤል ቤተክርስቲያን በቅዱስ ገብርኤል ገዳም በቱርክ ታይቷልና ቱርክ ኦርቶዶክሳዊነት የለም ተብሎ በሚጠራበት ቦታ ላይ የተመለከትነውን ነገር ስላሳያቸው።
ረሲፕ ታይፕ ኤርዶጋን የሚመራት ሀገር ናት ሀገረ ቱርክ። እንግዲህ አጊያ ሶፊያን ጨምሮ ሌሎች ታላላቅ ገዳማቶቻችን ወደ መስጂድነት እንዲቀየሩ ቢደረግባትም ግን ደግሞ ዛሬም ድረስ በጽናት ቀጥላ እንዳለች ልናውቅ ችለናል። የባቡጂን ነገር እናንሳላቸው እስቲ። ባቡጂ እናስታውሳለን፣ አርቲስቱና በድንገት ከዚህ ዓለም እንዳረፈ እናውቃለን። እና በዛ በቀብሩ ስነስርዓት ላይ አርቲስቶች አልተገኙም ሲል የቅርብ ቤተሰብ በተለይ ወንድሙ ይናገራል። እስኪ እንስማ።
ለቅሶ ላይ ቀብር ላይ የነበረው ነገር አርቲስቶች ነበሩ፣ ብዙ አርቲስቶች ነበሩ። የቀሩም አርቲስቶች አሉ። ቅርብ አሁን ስም መጥራት መጥቀሱ አያስፈልገውም። በጣም ወዳጅ የሚባሉ ለሱ ቅርብ የነበሩ ሰዎች አብረው በትወና ላይ፣ አብሮ በመዋል ላይ፣ አብሮ እዚህ ግቢ ላይ አርቲስቶች በጣም ይውላሉ። እዚህ ጎተራ ኮንዶሚኒየም ላይ እዚህ ግቢ ውስጥ በጣም ብዙ አርቲስቶች ከሱ ጋር የሚውሉ፣ ቤት የሚመጡ ብዙ ነገር። የኛ ሀገር አርቲስቶች በጣም ጥሩነትና እንትናቸው ምን አለ መሰለሽ ማህበራዊ ህይወታቸው ላይ አንዱ እኔ ሁሌም ይነግረኛል ባቡጂ እና አንዱ ፊልም ቀረጻ ሰርቶ ገንዘብ ሲያገኝ አብሮ ተካፍሎ ነው የሚያጠፉት። የሚገርምሽ ማለት የኛ ሀገር ፊልም production ክፍያው አጥጋቢም ስላልሆነ ማለት ነው።
እየተቀባበላቸው ያሉ ነገሮች አሉ። አርቲስት ጌታቸው ወይም ባቡጂ ተቸግሮ እንደሞተ፣ የሚደርስለት ሰው እንደሌለ፣ ይሄ በጣም struggle እንዳደረገ አይነት ነገር ይወራል። እንደውም ምናልባት social media ላይ የተቆረጠ አንድ ቪዲዮ አለ ካየኸው፣ ስለ ድህነት የሚያወራበት እና ከሞተ በኋላ እሱ ቪዲዮ viral ሆኖ ብዙ ሰው ይቀባበሏል። ድሃ ምን ጊዜም ድሃ ነው የሚል አይነት እንትን።
Yes፣ ልክ ነሽ። አሁን ጌታቸው ወይም ባቡጂ ምን አይነት ሰው መሰለሽ? ባቡጂ በህይወቱ ማለት ነው የሚያስደስተው የትናንትና በጣም በድህነት ህይወት ነው ያደግነው ሁላችንም እና አሁን ላይ ያለንበት ደረጃ እግዚአብሔር ይመስገን፣ እግዚአብሔር እናመሰግናለን። በቅድሚያ ትልቅ ደረጃ ላይ ነው ሁላችንም ያልነው የየራሳችን ህይወት እና አጠቃላይ እሱ ለቤታችን አምስተኛ ልጅ ነው። ከሱ በታች ደግሞ ሌላ ሶስት አለን፣ ስምንት ነን አጠቃላይ ያለ ነው ማለት ነው። እና ሚዲያው ላይ ያሰራጭ ነገር ተቸግሮ ነው ተርቦ ነው ምናምን የሚባለው ነገር ያ ለኛ ተረት ነው። The first time ይሄ ቤት እዚህ ቤት ውስጥ ለረጅም ጊዜ የምኖረው እኔና እሱ ነበር። እኔ በስራ ምክንያት ወደ ልደታ አካባቢ ሲሄድ እህቱ መጣ።
የአርቲስት ጌታቸውን ባቡጂ ጉዳይ በጣም ብዙሃንን ያሳዘነ ነው። ግን ደግሞ እውነታውን ምንም ቢሆን ከወንድሞቹ መስማትን ስለፈለግን ነው ለእናንተ ያስደመጥ ነው። ወደ እንትና እስቲ እንሂድ፣ ወደ ዋና ጉዳያችን እናምራ። የህፃን ሄቨንን ጉዳይ በተመለከተ በስፋት ብዙ ጉዳዮች እየተንሸራሸሩ ይገኛሉ። ብዙ ሀሳቦችም እየተሰሙ ይገኛሉ እንደምናስታውሰው ማለት ነው። እና የህፃን ሄቨን ቤተሰቦቿ ደግሞ ሙሉ በሙሉ አባቷን ጨምሮ ወንድሞቹ የደፋሪ ተብሎ የተጠቀሱ 25 ዓመት የተፈረደበት ማለት ነው። ከእግረኛ ሚዲያ ጋር በነበራቸው ቆይታም እንዲህ ከዩሃ ሚዲያ ጋር በነበራቸው ቆይታም እንዳልደፈሩ ነው በስፋት ሲናገሩ የነበሩትና እግረኛ ሚዲያ ደግሞ ጋዜጠኛ ተክለ ሃይማኖት ወደ ባህር ዳር ቦታው ድረስ ሄዶ ይሄ ነው ብለው እስኪነግሩ ድረስ ቀርጾ ነበርና በተለይም የደፋሪ ተብሎ 25 ዓመት የተፈረደበት የጌትነት ሚስት ሙሉ በሙሉ ታይቶበታል። በተለይ ዳሎል ኢንተርቴንመንት ነው በስፋት ይህንን መረጃ ይዞልን የወጣው። ጎረቤቶቹም ተጠይቀው የሆነ በትንፋሽ ሲያወሩ ድምጻቸውን በለሆሳስ ሲናገሩ የነበሩት ነገሮች በሙሉ ግልጥ ወጥቶ ማለት ነውና እስኪ በጥቂቱ ተይዟል ያልንበትን ነገር፣ እጅ ከፍንጅ ተይዟል፣ ታውቋል፣ ተጋልጧል ያልንበትን ነገር ቤተሰቡ የሄደበት ርቀት ሐሰተኛ ነገሮችን ስለመያዙ ጎረቤቶቹ ምንም እንዳልተፈጠረ ማለት ነው ያሳዩበትን ነገር ላሳያችሁ።
የተከሳሹ ሚስት በተናገረችው ንግግር እንጀምር። ይሄ የእሷ ንግግር የተከሳሹ ወንድም ካለው ነገር ጋር completely ተመሳሳይ ነው። አይቼ አላቅም፣ ይህንን አሁን አንተ ነው የምታሳየኝ ነው ያለችው፣ የህፃኗን ፎቶ ማለት ነው። ከዛ ካየች በኋላ ምንድን ነው ያለችው? ያ የተከሳሹ ወንድም የተናገረውን ቃል በቃል ራሱን ያለችው። እስቲ ላሳያችሁ ቪዲዮ ነው፣ በደንብ ይዩት።
በእርግጠኝነት ይሄ የ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው።
የሰውየው ንግግር ሰምታችኋል አይደለ? አሁን ደግሞ የእሷን ስሙ።
እኔ አሁን እያሳየኝ ነው። እሱም ምንም እኔ አሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት።
በጣም ብዙ ሰዎችም comment እያደረጉ ያሉት ነገር ስምንተኛ ክፍል ባዮሎጂ በአሻንጉሊት እንኳን በእናንተ ዘመን ይቅርና በእኛም ዘመን እየተማርን አይደለም በአሻንጉሊት የሚሉ ሰዎች አሉ። የአሻንጉሊት ፎቶና የሰው ፎቶ ለመለየት በጣም easy ነው። ፎቶ የአሻንጉሊት ከሆነ፣ ምናልባት ሰው የሚመስል አሻንጉሊት ተሰርቶ ከሆነ እዚህ ዓለም ላይ ያንን ፎቶ አንስቶ አሜን ሆስፒታል የለቀቀ ከሆነ አሜን ሆስፒታል መጠየቅ አለበት። በተቃራኒው ደግሞ ያ ፎቶ የህፃኗ ከሆነና እነዚህ ሰዎች አሜን ሆስፒታልን በውሸት እየወነጀሉ ከሆነ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል መክሰስ አለበት። ይሄ ቀላል አይደለም። ስለዚህ ወይ አሜን ሆስፒታል እነዚህ ሰዎች በስም ማጥፋት ወንጀል ከሰ እውነታው ምን እንደሆነ ንገረን፣ ወይ ደግሞ እናንተ እውነታችሁን ከሆነ አሜን ሆስፒታል መጠየቅ አለበት። ከነዚህ ከሁለቱ ሰዎች አንዱ መጠየቅ አለበት። ገብቷችኋል አይደለ? So የእነሱ ንግግር እሺ እንደዚህ ብለን እንለፈው። ቀጣይ ሁለቱ ሴቶች ያሉትን ደግሞ ላሳያችሁ።
ራሴ ዝም ብዬ በህሊናዬ ብድግ አድርጌ እንዲች ቅፍ ሳረጋት ዝም ብላ ዝልፍልፍ ነው የምትል። ምንም የደማ ነገር ምንም የላትም። ሳቃናት ደይች ምራቅ ደይች። ኧረ ወይኔ ልጄ፣ ኧረ ወይኔ ልጄ፣ ኧረ ኑማ ጠበል አምጡልኝ፣ የወንቅሸት ገብርኤል ጸበል አለኝ ኑማ አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት እኒሽ ትባላለች።
እዚህ ጋር ጋዜጠኛውን መጠየቅ ፈልገው ነገር እነሱ ሲያወሩ አብዛኛው part ላይ ካሜራው እነሱ ላይ ብቻ ነበረ። ሌላ scene ኦችን ሌላ ቀረጻዎችን መሀል ላይ አላስገባም ነበረ። ግን እዚህ ጋር እነሱ ሲያወሩ ይሄንን ቀረጻ ያስገባበትን ምክንያት አሁን ታያላችሁ። ሆን ብለህ አስገብተህ ከሆነ ለዚህ ነገር መልስ መስጠት አለብህ። እውነት ሳታውቅ ነው ያስገባኸው ይሄንን ነገር። አሁን እግረኛው ሚዲያ እኔ በጣም ከማከብራቸው ሰዎች አንዱ ነው። ብዙ ቻናሎች ላይ ስትሰራ ከዚህ በፊትም አይቻለሁ። በስህተት ከሆነ የገባው፣ editor ኦች ከሆኑ ያስገቡት ይሄንን ነገር ምንም ሆን ብሎ ሳይሆን በቃ ዝም ብሎ የገባ ከሆነ እሱን አስረዳን። ነገር ግን ሆን ብለህ አስገብተህ ከሆነ ስህተት ነው የሰራኸው። እዚህ ጋር ስሙ ምን እንደምትል ማለት ነው።
ለእሷ እንቺማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ።
ሰምታችኋል አለ ሲንሸኳሸኩ በደንብ ስሙ እዚህ ጋር።
ሊትር ያለችን ትናትኝ ጸበል በ2 ሊትሩ
በ2 ሊትር፣ በ5 ሊትር ስትል በሁለት ብላ ታወራለች ማለት ነው። ሚስቱ ትመስለኛለች። ሌላ ሰው ያወራ ሰው ካለ አላቅም፣ ግን ሲንሸኳሸኩ እንዳይታይ ይመስላል ይሄኛው part የገባው። ስሙ፣ ድጋሚ ስሙ በደንብ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሃይላንድ ቀድቼ ይዤ መጥቼ ይኸው በአገር ባህል በእምነት የምትድን የሚመልሳት መስሎኝ 2 ሊትር ጸበል በስመ አብ ወልድ መንፈስ ቅዱስ እያልኩ እኔ ራሴ ደፍቼባታለሁ። ኧረ ወይኔ ልጅን ስል ስትሰመኝ የእህቴ ልጅ ናት። ቅድሚያ ብትጮህ የምትሰማት እሷ ነበር።
እቺ ሴት ያደረገችውን ነገር ነው እያወራች ያለችው። ከሷ በላይ ያንን ነገር ሊያስታውስ የሚችል ሰው የለም። ምክንያቱም በእጇ ራሷ ያደረገችው ነገር ነው። እኔ ስላደረግኩት ነገር እናንተ ልታስታውሱ እንደዚህ እኮ ነው እንደዚህ እኮ ነው እያላችሁ ልትነግሩኝ አትችሉም። በተአምር። ምስክር ፍርድ ቤት ላይ ምስክር ተብሎ አንድ ሰው ሲመጣ ቀጥታ እሱ ነው የሚጠየቀው፣ እሱ ነው የሚመልሰው። ምክንያቱም በአይኑ ያየውን በእጁ የዳሰሰውን በአይኑ ያየውን ነገር ብቻ እንዲያወራ ማለት ነው። ሌላ ነገር እንዳያወራ ማንም መሀል ላይ ጠልቃ ገብቶ እንደዚህ እንደዚህ ብሎ ማውራት አይችልም።
25 ዓመት እንደተፈረደበት ታውቂያለሽ ወይ ብሎ ሲጠይቃት ኧረ እኔ ዛሬ ነው የሰማሁት አለች።
25 ዓመት መፈረዱን ሰምተሻል?
ይሄን አሁን ነው የሰማሁት።
አሁን ነው የሰማሽው?
ተመልከቱ፣ ይሄንን አሁን የሰማሁት ስትል የደፋሪው ባለቤት እንዴት እንደምታያት ተመልከቱ።
ይሄን አሁን ነው የሰማሁት።
አሁን ነው የሰማሽው?
በአይኗ ብትወጋት ሁሉ ደስ ይላታል። አስበላሽን አንቺ ወጊ እያለቻት ነው። እኔ የገረመኝ 25 ዓመት እንደተፈረደበት ዛሬ ነው የሰማሁት ስትል እኔ ጭራሽ ነው ግራ የገባኝ። እንዴት ጎረቤት ነች፣ እዛውን ያለችው ከሚስትየው ጋር ነው አብራ የምትውለው። እንዴት ሆኖ ነው 25 ዓመት እንደተፈረደበት ያልሰማችው? እማማ እርሶስ ስንት ዓመት እንደተፈረደበት አላወቁም?
ኧረ እኔም አላወቅኩትም።
ነገር ተበላሽቷል። በቃ ነገር ተበላሽቷል። እዚህ ጋርም እንግዲህ ለማዘር የምትላት የሹክሹክታ ድምፅ አለ። ብዙዎቻችሁ ያልሰማችሁ ትኩረት ያልሰጣችሁት።
አለ አበቄ ስልክ አልሰጠኝ ብላ።
ምንድን ነው ያለች? እኔ ጭራሽ እዚህ ጋር ያለችው ነገር አልተሰማኝም፣ ግን የሆነ ነገር ብላታለች።
አበቄ ስልክ አበቄ ስልክ
እስኪ በደንብ ስሙት። እኔ የምር ምንም ሊሰማኝ አልቻለም፣ ግን ምንድን ነው ያለቻት በሹክሹክታ? ግን የገረመኝ ሚስትየዋ እንዴት እንደሚያደርጋት ያልበላትን ሁሉ ታካለች እነሱ ሲያወሩ። እዩዋት በደንብ።
ስልክ አልሰጠኝ ብላ እንኳን በስንት መከራ ነው።
ለማንኛውም እዚህ ቤተሰብ ላይ የሆነ የተደበቀ ያልገባን ትልቅ የሆነ ሚስጥር አለ።
ስገምት። በጣም ያልተዋጠልኝ እንግዲህ ባለፈው ብዙዎቻችሁ እንደሰማችሁት ምስክር ተብለው የቀረቡት እዚህ ጋር የምትመለከቷቸው ሰዎች በጣም ብዙዎችን ያነጋገረ ትንሽ ያልተጠና ከጥናቱ ያፈነገጠ የሆነ ነገር ተናግረዋል። ያው ብዙዎቻችሁ አይታችሁታል፣ ግን እስኪ ዝም ብዬ ላሳያችሁ ያላያችሁ ካላችሁ።
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ።
በ2 ሊትር ያው ይሄን ነገር ከ3 ከ4 ቀን በፊት ሰምታችሁታል። ምናልባት ያልሰማችሁት ካላችሁ ነው ይሄንን ደግሜ የማሳያችሁ። እዚህ ቦታ ለመመስከር የመጡት እነዚህ ግለሰቦች በእርግጠኝነት ወይ ተከፍለው ነው ወይ አስፈራርተዋቸው ነው። ምክንያቱም አንድ ምስክር ለመስጠት የመጣ ሰው የሰው እርዳታ ይፈልጋል እንዴ? እንዴ በ5 ሊትር ነው ብሎ ምስክር ሊሰጥ የመጣ እኮ ራሱ ነው። ሌላ ሰው አይ በ2 ሊትር ነው ማለት ነበረበት። ያኛው አይ በ2 ሊትር ነው የሚለው ሰው እኮ አስጠንቶት ነው ማለት እኮ። ይህንን ያለችው ደግሞ የደፋሪው ሚስት ናት። ምንም ጥያቄ የለውም። ድምጿ የሷ ነው።
እና ይሄ ነው ድራማው እንግዲህ ያው የታየው ድራማ ማለት ነው። 25 ዓመት ሲፈረድ አያውቁም። ጎረቤት ናቸው፣ አብሮ ያሉ ናቸው። እና 25 ዓመት ኧረ በስመ አብ እንደው ምን ሆኖ ነው እንደው ባልሽ የቀረው? ለምንድን ነው ቤት ማይመጣው? ቡና ለምንድን ነው ማንጠጣው? እንኳን ይባላል እኮ ጠፍቶ ሲቀር ማለት ያ ሁሉ ዓመት እስር ቤት ሲሆን ያ ሁሉ ጊዜ ዓመት አይደል ያ ሁሉ ጊዜ እስር ቤት ሲሆን ይባላል። እንደተፈረደም አያውቁም። 25 ዓመት ምንም አያውቁም እዛ ጋር ያሉት። ሁለተኛ ያቺ በሁለት ምናምን ቃሏን ተዋት። እዛ ላይ ስታክም የነበሩ ነገር አለ። በጣም በጣም ከሚዲያ ምንም የሚያልፍ ነገር የለም። ምንም ግን የዚህ መጨረሻ እግዚአብሔር ያሳየን ለማለት እንወዳለን። እውነት ለመናገር በጣም በጣም እስከ መጨረሻው ድረስ ያለው ነገር እየተከታተለ እናንተ የምናሳያችሁ ነው የሚሆነው። ወደ ቀጣይ መረጃችን እናምራለን። ኦርቶዶክሳዊ የሚዲያ አጠቃቀምን በተመለከተ አባታችን ርዕሰ ሊቃውንት አባ ገብረ ኪዳን እንዲህ ይሉናል። እንከታተላቸው እስቲ።
እድሜ እግዚአብሔር የሰጠን እድል ነው። በጊዜ ሰው ሀብታም ይሆናል። የእንቅልፍ ጊዜያችን ይሻማል። ለምሳሌ social media የእንቅልፍ ጊዜን ይሻማል። መተኛት ባለብን ሰዓት ሚዲያ እንመለከታለን ማለት መጸለይ ባለብን ሰዓት እንተኛለን ማለት ነው። ስለዚህ ይህ አንዱ ጉዳት ነው። ጊዜን እየጎዳን ነው። እግዚአብሔር ጊዜን ሰጥቶናል። አንድ ቀን እግዚአብሔር በሰጠን ቁጥር እግዚአብሔር የንስሐ እድል እየሰጠን ነው። የመማር እድል እየሰጠን ነው። የመስራት እድል እየሰጠን ነው። ሀብት የማፍራት እድል፣ ጤና የመንከባከብ እድል፣ ትልቅ ሰው የመሆን እድል፣ የማሰብ እድል እየሰጠን ነው። ሰይጣን በጣም ሌላው ቀርቶ የማሰቢያ ጊዜ እንኳን እንዳይኖረን የሚነሳል። ሚዲያ በጣም 24 ሰዓት የሚኖር ሰው ማሰቢያ ጊዜ አይኖረውም። ሰው ደግሞ ካላሰበ አያድግም። ካላሰበ ስህተቶቹን ማየት አይችልም። ስህተቶቹ ካልገቡት ንስሐ መግባት አይችልም። ካላሰበ የይቅርታ ጊዜ አይኖረውም። Social media 24 ሰዓት ላይ ተጥዶ የሚውል ሰው ይቅር የበደለው በደል እንኳን ትዝ አይለውም። ማንን እንዳስቀየመ የሚያስታውስበት ጊዜ የሌለው፣ የይቅርታ ጊዜ የለውም። እንደዚህ ያሉ ሰዎች ሁልጊዜ መርዛማ እየሆኑ ነው፣ toxic ነው የሚሆኑት። የሚናገሩት መርዝ ነው። አንደበታቸው መራራ ነው። ልቡናቸው መርዝ ነው። ሕሊናቸው ክፉ ነው። እውነት አጣማሚዎች ናቸው። ለምን ሲባል ማንን በድዬ ይሆን ብሎ ወደ ራሳቸው የሚመለሱበት ጊዜ የለም። ራስን የማየት ጊዜ የላቸውም። ቤታቸው ጉድፍ ተሞልቶ ቤታቸውን የሚያዩበት ጊዜ የላቸውም። ራሳቸውን አይገመግሙም፣ አያዩም። በደፈረሰ ውሃ ውስጥ ፊትን ማየት እንደማይቻል የደፈረሰ አይምሮ ውስጥ ራስን ማየት አይቻልም። Social media ደግሞ አይምሮን ያደፈርሳል። ስለዚህ ጊዜ የለውም። ለራሳችን ጊዜ ሊኖረን ይገባል። ለማንበብ ጊዜ ሊኖረን ይገባል። ለማንበብ ጊዜ ሊኖር ይገባል። ለራሳችን ማሰቢያ ጊዜ ሊኖረን ይገባል። ለማቀድ ጊዜ ሊኖረን ይገባል። የምናስብበት ዝም ብሎን ሳናነብም ሳንነካካም ምንም ሳናይ የምናስብበት እስከ ዛሬ ሌላው ቀርቶ እኔ ሰው ነኝ፣ ለምንድን ነው ወደዚህ ምድር የመጣሁት? አሁን ወዴት እየሄድኩ ነው ያለ? መጨረሻዬ ምን ይሆናል በዚህ አካሄድ ብለን ማሰቢያ ጊዜ ሊኖረን ይገባል። የበደልናቸውን ሰዎች ማሰብ አለብን። ውለታ የዋሉልንን ሰዎች ማሰብ አለብን። እግዚአብሔርን ማሰብ አለብን። ለዚህ ሁሉ ጊዜ ሲኖር ነው። አሁን በየጊዜውና በየሰዓቱ platform ኦች እየተፈለሰፉ ይሄዳሉ። ለምሳሌ ጉግል ነበር፣ ፌስቡክ ነበር፣ ከዛ ዩቲዩብ ነበር፣ ኢንስታግራም መጣ፣ ቴሌግራም መጣ፣ ኢሞ አለ፣ ሜሴንጀር አለ፣ ዋትሳፕ አለ፣ ቫይበር አለ። መተግበሪያዎች እየጨመሩ በሄዱ ቁጥር የሰው ልጅ የመባከን እድሉ እየጨመረ ይመጣል ማለት ነው። የመባከን እድሉ ይመጣል። በቴሌግራም ከአንድ ሰው ሲያወራ ቆይቶ ጋር በቫይበር ሌላ ሰው ጋር ያወራል። በዚያ ሲያወራ ቆይቶ በዋትሳፕ ሌላ ሰው ጋር ያወራል። ስለዚህ መተግበሪያዎች መብዛታቸው እንድንባክን ነው የሚያደርጉን። ማባከን ማለት ደግሞ የማሰቢያ ጊዜ የለውም። ሌላው ቀርቶ ይሄን በመንፈሳዊነት ብቻ አይደለም፣ በዓለም ደረጃ እንኳን ሰውን ሰው ያሰኘው ማሰቡ ነው ይባላል። ለኛ ከዚህ በላይ ነው። ኦርቶዶክሳዊነት ሰውን ሰው ያሰኘው ማሰቡ ብቻ አይደለም፣ ሰው ጥፋትን ስለሚያስብ የማሰቢያ ጊዜ ከሌለን ሰው ራሱ አይደለንም ማለት ነው። ሰው ራሱ አይደለንም። ስለዚህ ለማሰብም ለመማርም ለማንበብም ጊዜ ሊኖረን ይገባል።
እውነት ነው። ሚዲያ ላይ በጣም የምንቆይ ሰዎች ከእግዚአብሔር ጋር ያለን ግንኙነቶች በጣም የተቋረጡ የመጡ ናቸውና እሱ ነገር ብናስብበት የተሻለ ነው የሚሆነው። እንግዲህ ሰው ስም አጥፊ የሆነ ሐሰተኛ ነው። በተለይ ባለፈው ሰርቼላችሁ ነበረ። ታምረ ለወንጌል ኦርቶዶክስ ቦታ ሰጥም ታምረ ማርያም ሲሆን ግን ድባብ ይዛ ጧፍ አብርታ ምናምን ያሉ ግለሰብ አስታውሳችሁታል። የሆነ ቤተክርስቲያን ታማኝ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ወንጌል ሲነበብ በስርዓተ ቅዳሴ እንዴት እንደምትገልጥ እስቲ እናሳያችሁ።
እሁድ እሁድ ቅዳሴ ሰዓት ላይ ድባብ ወጥቶ ጧፍ በርቶ ካህኑ የሚያነባው ታምረ ማርያም ነው። በቃ ይሄ ደግሞ ለወንጌል እንኳን እንደዚህ አይነት ክብር አልተሰጠውም። ለወንጌል እንኳን እንደዚህ አይነት ክብር አልተሰጠውም። ድባብ ጥላ ተይዞለት ጧፍ በርቶለት እንደዚህ አይነት ስርዓት አይደረግም። ድባብ ጥላ ተይዞለት ጧፍ በርቶለት እንደዚህ አይነት ስርዓት አይደረግም።
ባርክ እግዚኦ ነገረ ዘወንጌለ ሉቃስ ረድኡ ሐዋርያሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ለክብረ መንግሥቱ ሎቱ ስባሄ እምድር እስከ አርያም ለዓለመ ዓለም። የጌታችን የኢየሱስ ክርስቶስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 1 ከቁጥር 57።
ወንጌል ክርስቶስ ነው። ወንጌል ማለት የምስራች ማለት ነው። በስርዓተ ቅዳሴ ጊዜ ወንጌል ከቤተ መቅደሱ ሲወጣ በቤተ መቅደሱ ሁሉም ነው የሚወጣው። ጳጳስ ብትሉ፣ አስተዳዳሪ ብትሉ፣ የመጣ የክብር እንግዳ ብትሉ፣ ዲያቆን ብትሉ፣ ቀሳውስት፣ ቄስ፣ መነኩሴ ብትሉ ሁሉም ወንጌሉን ለመስማት ወንጌሉን ለማድመጥ ይወጣል ከቤተ መቅደስ። ለምን? ይህን ወንጌል ክርስቶስ ነው። ወንጌል ክርስቶስ ነው። የሚሰበከው እርሱ ነው። የሚነገረው እርሱ ነው። ስለዚህ ውስጥ ያለ በሙሉ ወጥቶ ይሰማል። ከዛ በኋላ ደግሞ በትምህርት የተነበበው የወንጌል ክፍል ደግሞ መምህራኖቻችን ተርጉማ ያስተምሩናል። በዚህ ልክ ታከብራለች። አይታችኋል። ንፍቁ ካህን ተቀብሎ ከሰራዊ ካህን ተቀብሎ ወንጌሉን በአራቱም አዝማን ያዞራል። በአራቱም አዝማን ወንጌል ተሰብኳል። በሰሜን፣ በምስራቅ፣ በደቡብ፣ በምዕራብ ተሰብኳል። ይሰበካል። ሁሩ ወመሃሩ የሚለው ሂዱ ወንጌልን ለዓለም ስበኩ የሚለውን የሚገርማችሁ ሰራኢ ካህን ይዞ ሲወጣ ከፍ አድርጎ ነው ይዞ የሚወጣው። ለምን? አንተ ከኔ በላይ ነህ፣ አንተ ከኛ በላይ ነህ፣ እኛ ካንተ በታች ነን። በሰጠህን ስልጣን ልንሰብክ ግን እንወዳለን፣ ይገባንም ዘንድ ግድ ነው ብለው ካህናቱ ይዘው በተለይ ሰራዩ ማለት ነው ከፍ አድርጎ ይመጣል። ከዛ ለንፍቁ ካህን ያቃብላል። ንፍቁ ካህን በአራቱ አዝማን ይዞራል። ከዛ ዲያቆኑ ተቀብሎ ወንጌሉን ይይዛል። ቅብብሎሽ ነው። ትውፊት የሚባለው ስርዓት ይሄ ነው። ከላይ ይመጣል፣ ከዛ ለመምህራን፣ ከዛ ደግሞ ለዲያቆናት። ከዛስ ምን ያደርጋል? መጾር መስቀሉን ይዛል፣ ጧፉን ይዛል። ክብር ነዋ።
ከዛ ድባብ ይያዛል። ማዕጠንቱን ካህናቱ ይዛሉ። ሁሉም ይሰበሰባሉ ወደዛች። ምክንያቱም በዛ ቦታ ላይ ሁሉም ተሰብስበዋል። ወንጌል በተባለ ክርስቶስ ቦታ ላይ ሐዋርያቱ ነበሩ። 120 ቤተሰብ ነበረ። 36ቱ ቅዱሳን አንስት ነበሩ። 72ቱ አርድእት ነበሩ። እነዚህ ናቸው የተበተኑት። ለተልእኮ የተላኩት እነዚህ ናቸው። ስለዚህ ሁሉም ይሰባሰባሉ። ለወንጌል የምትሰጠው ክብር 365 ቀናት ስርዓተ ቅዳሴ በተቀደሰበት ጊዜ ሁሉ ወንጌል ይሰበካል። የተሰበከው ወንጌል በመምህራኑ ይገለጣል። ይህንን ለመረዳት ኦርቶዶክስ መሆን ይጠይቃል። ማንም እንደሚናገረው አይደለም። የመጨረሻችንን ቪዲዮ እናደርጋለን። ጥበብ የሌለው ሰው አትሁኑ። እጅግ የሚያስደንቀኝ ርዕሰ ሊቃውንት አባ ገብረ ኪዳን ምክር ነው። የመጨረሻችንን ቪዲዮ ነው።
ከሰባቱ ኃጢአቶች አንዱ ውለታ መርሳት ነው። ውለታ መርሳት በሕይወታችን ውስጥ ብዙ ውለታ የዋሉልን ሰዎች አሉ። ከልጅነታችን ጀምረን ስናስበው የመጀመሪያውን ውለታ እናታችን ትወስዳለች። 9 ወር ከ5 ቀን ተሸክማ ነፃነቷን ተነፍጋ በሰላም ሳታድር ሳትተኛ በውስጧ ሰው ስትሆን ሰው ተሸክማ እየተገላበጠ እረፍት እየነሳት ከሷ ሕይወቱ ይልቅ ጽንሱ በሰላም ይወለድ ይሆን እያለች እያሰበች እየተጨነቀች አካላችን ተሰባብሮ አጥንታችን ደቆ ከምንቀበለው መከራ በሚበልጥ ምጥ ወልዳ ወተት ሲያልቅባት ደም አጥብታ የምታሳድግ እናት ናት። ይህን ሁሉ መከራ የምትከፍል አባት ወጥቶ ወርዶ ተርቦ ተጠምቶ ትከሻቸው ከሞቀ ልብሳቸው ከሞቀላቸው መብል ከጣፈጠላቸው ደርቦ ደራርቦ ለብሶ አደባባይ መዋል ሲችል ልጅ አሳድግ ብሎ ቀዩ ጠቁሮ ረጅሙ ጎብጦ ወፍራሙ ከስቶ ከሰው በታች ሆኖ ልጁን ያሳድጋል። አባት ባለውለታችን ነው። መምህራን ባለውለታችን ናቸው። ካህናት ባለውለታችን ናቸው። ጎረቤት ባለውለታችን ነው። ምድር ባለውለታችን ናት። ሰማይ ባለውለታችን ነው። ፍጥረታት ሁሉ የፍጥረታት ሁሉ ውለታ አለብን እና የሰው ልጅ ሰው የሚባለው የዋለለትን የማይረሳ ሰው ነው። ይህ ትልቅ ሰው ይባላል። እግዚአብሔር ራሱ ውለታ ባለመርሳት የሚታወቅ ነው። እሱም ይህን ያስተማረን እሱ ነው። ታሪኩን ልንገራችሁና ወደ ትምህርቱ እንሄዳለን። እንዲህ ይላል፣ ወናሁ ዘንተ ርኢኩ እምታሕተ ፀሐይ ጥበበ፣ እነሆ ከሰማይ በታች አንዲት መልካም የተሻለች ነገር አየው፣ ይህችውም ጥበብ ናት። ከሰማይ በታች ታላቅ ነገር ያማረች ነገር አየሁ፣ ያችም ጥበብ ናት ይላል። ከሰማይ በታች ትልቁ ነገር ምንድነው? ጥበብ ነው። ሀብት ያለው ሰው ጥበብ ከሌለው ለሌባ ለወንበዴ ዘርቶት ይሄዳል። ጥበብ ያለው ሰው በቀዝቃዛ ውሃ መንግስተ ሰማያት ሲገባ፣ ጥበብ የሌለው ሰው ደግሞ በሙሉ ሀብቱ ታስሮ ሲኦል ይወርዳል። ሀብትም ጥበብ ያስፈልገዋል። ሰለስቱ ምዕት በፍትህ መንፈሳዊ ባለጸጋ ብትሆን ጥበብ የሌለህ ሰው አትሁን፣ ጥበብ ከሌለህ ጥቅም የለውም ይላል። ሁሉ ነገር ትዳር ጥበብ ያስፈልገዋል። ሳያውቅ የገባ ሰው ሳያውቅ ይወጣል። ንግድም ጥበብ ያስፈልገዋል። ምግብም ጥበብ ያስፈልገዋል። ሁሉ ነገር ጥበብ ያስፈልገዋል። አነዋወር፣ አነጋገር ሁሉ ጥበብ ያስፈልገዋል። ግባ ማለትና ግባ ማለት ልዩነት አለው አይደለም? ይኸው በዚህ ጠብ ይመጣል ማለት ነው። በአነጋገር ችግር ማለት ነው። ፊደሉ አንድ ነው፣ ንባብ ባለማሳመር ማለት ነው። ይህም ጥበብ ያስፈልገዋል። ሁሉ ነገር ልብስ ጥበብ ያስፈልገዋል። አጠቃላይ መውጣት መውረዳችን ሁሉ ጥበብ ያስፈልገዋል። የሚጽፍም በጥበብ ነው፣ የሚናገር በጥበብ ነው፣ የሚበላም በጥበብ ነው፣ የሚጠጣም በጥበብ፣ ሁሉም በጥበብ የሚኖር በጥበብ ነው። ስለዚህ ይሄንን ከሰማይ በታች ትልቅ ነገር ምንድን ነው ካልክ ጥበብ ነው። ደስታም ጥበብ እኮ ያስፈልገዋል። ደስታ እንኳን ሐዘን ደስታ ጥበብ ያስፈልገዋል። ልቅሶም እኮ በጥበብ ነው የሚደረገው። ጥበብ የሌለው ሰው ልቅሶ ያውቃል? አይቻልም። ከሰርግ ቤት ተሄዶ ይለቀሳል? አይለቀስም። የልቅሶም ቦታ አለው።
የደስታም ቦታ አለ። ሁሉም በቦታው ነው የሚደረገው። አሁን ያለ ልክ ዝም ብሎ ወዲያና ወዲህ እያሉ ቢያለቅሱት መሰበርም አለ። ኤሊን ታውቁታላችሁ? ታቦተ ጽዮን ተማረከች ሲሉት አዳንቄ ያለቅሳለሁ ሲል የገዛውን በሩ ጥሎት ተሰብሮ ሞተ ማለት። አዳንቆ ማልቀስም ችግር ነው። እዚህ ዳጋ እስጢፋኖስ አጽማቸው ያሉ ነገስታት አሉ ከገዳሙ አጽማቸው በዳጋ እስጢፋኖስ ካረፉ ነገስታት አንዱ ንጉስ አዞር የሚባል አለና የ6 ሰዓት ንጉስ ነው። እስከ 6 ሰዓት ነው በኢትዮጵያ ታሪክ የ6 ሰዓት የንግስና ታሪክ ያለው ንጉስ እሱ ብቻ ነው። የሞተ በምንድን ነው ካላችሁ በደስታ ነው። ነግሶ ራቅ አድርጎ ህዝቡን ራቅ አድርጎ ቢደሰት እኮ ጥሩ ነበረ። ሰው ሁሉ እንኳን ደስ ያለ እያለ መጥቶ ሲሰፍርበት ትንፋሽ አጥሮት ሞተ። ይሄ ችግር ነው። ይሄ ራሱ ማለት ነው። ደስታም በጥበብ ነው፣ ሐዘንም በጥበብ ነው። ሁሉም ነገር ማለት እና ይሄ ነው እኮ በጥበብ ከተለቀሰ የንጉስ ልጅ ሲሞት የሚለቀስና ንጉስ ሲሞት የሚለቀሰው ልቅሶ ልዩነት አለው አሉ። ሰው ሲያለቅስ ንጉስ ሲሞት የሚለቀሰው ምን ተደርጎ ነው? ከበድ ተደርጎ ነው? ቀለል ተደርጎ ይመስላችኋል? የንጉስ ልጅ ሲሞት የሚለቀው ሰውና ንጉስ ሲሞት የሚለቀሰው ልዩነት አለ። በቃ ለእናንተ ሰጥቻችኋለሁ። ሁሉም በጥበብ ነው። ከቃሉ ጋር ናችሁ? አዎ፣ ሁሉም ነገር እኮ በጥበብ ነው። በብልሃት በፈሊጥ። ፈሊጥ የሌለው ሰው ፈጽሞ ቢሰጡት ቢሰጡት ወርውሮ መጣል ብቻ ነው። አያምርበትም። ሁሉም ነገር አይጠጋውም፣ ይይዘዋል እንጂ ማለት ነው። እና ጥበብ ያስፈልጋል። እና ከሰማይ በታች ጥበብን መልካም ነገር ሆና አየዋት። ባቲ ኃያላን ይነግሱ ባቲ ይጽሕፉ ጽድቀ ጠቢባን ይጽሕፉ ጽድቀ። ጥበበኞች በጥበብ ጥበብን ይጽፋሉ፣ ነገስታት በጥበብ ይነግሳሉ። ሁሉም ነገር እድሜም ጥበብ ያስፈልገዋል። ካልተጠቀሙበት እድሜ ቢሰጥ ጥቅም የለውም፣ አዙሮ ይጥላል እንጂ። እንዲያውም ለክፉ ሰው ጥበብ ከሌለው መቆየቱ ፍዳ ያስጨምርበታል እንጂ ጥቅም የለውም። መቆየቱ ቀን ባደረ ቁጥር፣ ሌት ባደረ ቁጥር፣ ቀን በዋለ ቁጥር በክፋት ላይ ክፋትን እየጨመረ ሳይመለስ በመቅረቱ እግዚአብሔር በሱ ላይ ፍዳ ከመጨመር በቀር ከመቆየቱ የሚጠቀመው ሰው ስለሌለ ያለ ጥበብ የያዙት እድሜም ጥቅም የለውም። ሁሉም ጥበብ ነው። ከሰማይ በታች አንድ መልካም ነገር አየው፣ እሱም ጥበብ ነው ይላል ሰሎሞን። በኋላ ምን ይላል ተመልከቱ። ዐባይ ይእቲ በኀቤየ ንስቲት ሀገር ወእለ ይነብሩ ውስቴታ ህዳጣን። አንዲት ሀገር አየሁ፣ ያቺ ሀገር ታናሽ ከተማ ናት ይላል። ታናሽ ከተማ አየሁ፣ በመጠን ያነሰች ከተማ፣ ያቺ ሀገር ግን በእኔ ዘንድ ታላቅ ናት ይላል። ወደ ላይ ለጥበብ ቢቀጥሉለት ደግሞ ጥበብ በእኔ ዘንድ ታላቅ ናት። አንዲት ታላቅ ሀገር ታናሽ ሀገር አየሁ፣ አንዲት ታናሽ ሀገር፣ ያቺ ሀገር ግን በእኔ ዘንድ ታላቅ ናት፣ በውስጧ የሚኖሩ ሰዎችም ቁጥራቸው ጥቂት ነው።
ለአባታችን ለርዕሰ ሊቃውንት አባ ገብረ ኪዳን ቃለ ሕይወትን ያሰማልን። በእውነት መርሳት እንደሌለብን ነው በስፋት የገለጡልን። የተወደዳችሁ ቤተሰቦች የዛሬ ቪዲዮቻችን ይህንን ይመስላል። እንግዲህ እናንተን ያስተምሯችኋል ብለን ያሰባሰብናቸውን ከተለያዩ ቦታ ላይ ይዘን የመጣናቸውን ቪዲዮች እንዲህ ባለ መልኩ አቅርበናል። እንግዲህ ያው ሁልጊዜ እንደምንለው like አድርጉልን፣ ሀሳብ አስተያየት በነፃነት ስጡን፣ VPN እያበራችሁ ተመልከቱልን። ደግሞ በ Super Thanks መደገፍ ከፈለጋችሁ በዛም ደግፉን ለማለት እንወዳለን። በሌሎች አስተማሪ ቪዲዮዎች እኛ የምንገናኝ ነው የሚሆነው። አገራችን ኢትዮጵያ እንዳሮን እሳት መሃሏን ገነት አድርጎ ይጠብቅልን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን የአባቶቻችን አምላክ ይመስገን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን።
መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን፣ የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።